ያልተገባውን ከፍታ ረግጧል። ያልዘራውን መልካም አጭዶ ተዘልሏል። መንገዱ ተቃንቶለት ተሳክቶለታል በሕይወቱ፣ ሳይለፋ ምንም ሳይደክም ባይተጋም ሙሉ ነው ቤቱ። ግን ለጻድቁ ተከለከለ፣ በጽድቅ የዘራውን አጣ። ሕይወቱ ከፋበት ተጨነቀ፣ ያለ ኃጢአቱ ተቀጣ። አላልፍልህ አለው ጨለማ መንጋቱን እየናፈቀ፣ ጥሮ ግሮ አላተረፈም፣ በኪሳራ ያለው አለቀ።
ለምን?
ለምን? ለምን?
ለምን?
ለምን?
ለምን?
ግን ለምን? ለምን?
ለምን? ለምን? እግዚአብሔር መጥቷል።
የኃይላቸውን ጥንካሬ ብርታታቸው ሲበዛ በምስኪኑ ሲሳለቁ፣
በምስኪኑ ሲሳለቁ፣
ሲያሳዩ ጭንቅ አበሳ፣ አመፀኞች ከፍ ሲሉ፣
አመፀኞች ከፍ ሲሉ፣
ሳይደክሙ ሲከናወኑ፣
ሳይደክሙ ሲከናወኑ፣
ተከታይ ሲበዛላቸው፣
ተከታይም ሲበዛላቸው፣
ጻድቁን ግን
ጻድቁን ግን ሲኮንኑ።
ለምን?
ለምን?
ለምን? ለምን?
እግዚአብሔር መጥቷል።
እግዚአብሔር ከቶ አይባልም ለምን፣ የሚሰራው ስለሚመዝን፣ ፍርዴ ተዛባ ቢመስልም እንኳን ዓላማ አለው የሱ ዝምታ። ኃጥአን በድጥ ላይ ናቸው፣ ይፈጥናል ውድቀታቸው። እግዚአብሔር ሲነሳ ከፊት ነው ጥፋታቸው። በልበ ንጹሐን ግን ቀን ይወጣላቸዋል፣ የደረሰባቸው እግዚአብሔር ተመልክቷል። ጻድቅ፣ ጻድቅ፣ እግዚአብሔር ጻድቅ፣ እሱ አይሳሳት። ጻድቅ ነው ጻድቅ።
ለእናንተ ወገኖቼ፣ በመሀል ላይ አደገኛ ቦታ ላይ ስለነበርኩኝ ማቆም የማልችልበት ቦታ እያለ ነው ቴሌፎኔ ወደቀና just drive ማድረግ ስለነበረብኝ ነው አሁን የሆነ ቦታ ፓርክ ያደረግኩትና ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በጽድቅ ለመኖር፣ በጽድቅ ስለ ጽድቅ ለመጮህ፣ እግዚአብሔር ያላችሁን ለማለት በኢየሱስ ስም አቅም እንዳታጡ። አቅም ሊያሳጧችሁ የእግዚአብሔርን ድምፅ የማይሰሙ ግን እግዚአብሔርን ለማገልገል ጥማት ያላቸው የሚመስሉ ክርስቲያኖች በፈለጉት መንገድ እየመጡ ዝም ሊያሰኛችሁ ቢጠሩ ዝም እንዳትሉ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ብቻ እናንተ ከመንፈስ ቅዱስ ስሙ እንጂ፣ ብቻ ከሰማይ ስማ እንጂ፣ ብቻ ከሰማይ ስም እንጂ ጽድቅን ተመለሱ። ጌታ ኢየሱስ ክርስቶስ በምድር ላይ ሲያስተምር፣ በምድር ላይ ሲመላለስ፣ የአባቱን ፍቃድና አጀንዳ ሲያደርግ እያንዳንዱ አባቱ ከሚለው ውጪ ሰዎችን ፈርተው ያቆመበትን ነገር አታዩም ወገኖቼ። የኢየሱስን መንገድ ነው የምትሄዱት። ሰዎች አጠገባችሁ ያሉት ሰዎች ስለ ጽድቅ ስትናገሩ፣ እግዚአብሔር ያላችሁን ስትናገሩ ልክ እነሱ ተነስተው እንደ ልክ እንደ ነው ሰዎችን ለወግነው ሲነሱ በአንዳች እንዳትደነግጡ። ኢየሱስ ክርስቶስ ያለፈው ህይወት ነው የምታልፉት። ለምን ብትሉ ኢየሱስ ክርስቶስ አብረው በነበሩት ይገፋ ነበረ፣ ይጠላ ነበር፣ አይሰማም ነበር፣ ይቃወሙት ነበረ። ግን የአባቱን ሀሳብና ፍቃድ ሳያደርግ ዝንፍ አላለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም እውነቴን ነው የምላችሁ፣ ምድር ወንድም ወንድሙን ጨክኖ፣ ይሄ ማለት ክፉ ጊዜ ከመምጣቱ በፊት፣ ክፉ ጊዜ ከመምጣቱ በፊት ቤተ ክርስቲያን እንደዚህ አጋንንት ለሚጠቀምባቸው፣ እንደነዚህ አጋንንት ለሚጋልብባቸው፣ የእግዚአብሔር ቃል እውቀት ለሌላቸው፣ በእግዚአብሔር ፈሪሃ ውስጥ ያሌሉትን ወንጌል ብትደርስ ኖሮ የእግዚአብሔር ፈሪሃ በውስጣቸው ይገባ ነበር። እውነቴን እኮ ነው የምላችሁ። ወንጌል city city ላይ ነው ያለው። City ወንጌል ያለው city city ላይ፣ አዲስ አበባ፣ ቦሌ፣ መገናኛ፣ ወሎ ሰፈር፣ ቄራ፣ ከዛ እስከ ካሳንቺስ፣ ከዛ መገንጠያ፣ ከዛ ደግሞ መላላጫ፣ ከዛ ደግሞ 6 ኪሎ፣ 4 ኪሎ፣ 1 ኪሎ፣ 2 ኪሎ፣ 3 ኪሎ እያ እዛው ነው። እዛ ሞላ፣ እዛው ፈላ፣ እዛ ሞላ፣ እዛው ፈላ። ገባችሁ? ስለዚህ ይሄ ትውልድ በእውነት ዋጋ እየተከፈለ፣ ዋጋ እየተከፈለ፣ እኛን ተው አገልጋይ ነን ተሾመናል ብለው ያለች ቤተ ክርስቲያን በእንደዚህ ይሄ ክፉ ጊዜ ከመምጣቱ በፊት ሰው አጋንንት የሚጠቀምበት የእግዚአብሔርን ድምፅ ስላልሰማ እግዚአብሔርን ስለማያውቅ ነው። በሚገባ ወንጌል በየምድሯ በየገጠሯ መልካም በነበረበት ሰዓት፣ መልካም በነበረበት ሰዓት፣ ጊዜው በነበረበት ሰዓት፣ ሁሉ ነገር ባለበት ሰዓት ተነስቶ ወንጌል ቢደርስ ዛሬ ወንድም ወንድሙን ባልገደለ። ለዚህ ሁሉ ተጠያቂ ዛሬ እረኛ ነኝ ላልክ ለእያንዳንድህ ነው። እነግርሃለሁኝ፣ እነግርሃለሁ። ተነስተሽ አትቆጪ የምትል ደፋር ካለ የሚያገባህ አንዳች ነገር የለም። እግዚአብሔር የሚለኝን እላለሁ። ዋጋ ገና ይከፈላል። ዋጋ እነዚህ ሁለት አገልጋዮች ምንም የማያውቁ በቤተ ክርስቲያን ስር እያገለገሉ ተገለዋል አይደለ? እግዚአብሔር በጣም ጻድቅ አምላክ ነው። ጌታ ሆይ ለምን ብዬ ቁጭ ብዬ ጠየቅኩ ጌታ። Why ጌታ ሆይ እነዚህ ሰዎች እያገለገሉ፣ ለዛውም እኮ በእውነት ነው የምላችሁ በጽድቅ የሚያገለግሉ ናቸው በሚገባ ገጠሬዎች እያገለገሉ እንዴት ጌታው እነዚህ ሰዎች ተላልፈው እንዲሰጡ ዝም አልክ ብዬ ስል እግዚአብሔር የሟቹን ሞት አይፈቅድም። ጻድቅ አምላክ ነው። ዛሬም ለደፋሩ chance እየሰጠ ነው እግዚአብሔር። ዛሬም ለትዕቢተኛው chance እየሰጠ ነው እግዚአብሔር። ዛሬም አለሁ አለሁ ለሚሉ፣ በስሙ ላይ ለሚቀልዱ እግዚአብሔር ጻድቁን ለምን እንዲህ አለኝ። እንደውም የጌታ መንፈስ ጌታ ኢየሱስ ክርስቶስ ያለ ኃጢአቱ አምላክ ሆኖ ሳለ ያለ በደሉ ያለ ኃጢአቱ ተላልፎ ተሰጠ ለኃጢአት ሊያስተምር፣ ሊምር፣ ሊያድን ጻድቅ የሆነው ኢየሱስ ክርስቶስ ሞት ተፈረደበት። በክርስቶስ መሞት ግን ለሁላችን መዳን ሆነ ወገኖቼ። ለተቀበሉት ሁሉ ብሎ ደመደመ። ለነጭ፣ ለቀይ፣ ለአረንጓዴ፣ ለቢጫ ሳይል ለተቀበሉት፣ ላመኑት፣ ለተቀበሉ፣ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለተቀበሉ ሁሉ መዳን ይሆን ዘንድ፣ ለተቀበሉ ሁሉ እረፍት ይሆን ዘንድ ኢየሱስ ክርስቶስ ጻድቅ ሆኖ ሳለ ሞተ። በሚገርም ሁኔታ ዛሬ እነዚህ ሰዎች በእግዚአብሔር መድረክ ላይ ተገለው አቤት ምንለው፣ እነሱስ ወደ አባታቸው ወደ አምላካቸው በጽድቅ ወዳገለገሉት ወደ ጌታ ሄዱ። እዚህ ጋር ያለው ሰውየው ጻድቁን እግዚአብሔር አሳልፎ ሲሰጥ አንተ በኃጢአትማ ከሞትክማ ለምን እንዳትሞት ነው ዛሬ እንድትመለስ የሚነግርህ፣ ዛሬ እንድትመለሽ የሚነግርሽ። ዛሬ ለምን ቢባል በኢትዮጵያ ላይ ነው የክርስቶስ ስም የተዝረከረከው። በኢትዮጵያ አገልጋዮች ነው የኢየሱስ ስም የረከሰው። በኢትዮጵያ አገልጋዮች ነው የአባቴ ስም የረከሰው። የአባቴ ስም መጫወቻ የሆነው፣ የአባቴ ስም መላገጫ የሆነው፣ ይህ የከበረ ስም፣ ሰማይና ምድር ያከበረው ስም ዛሬ ግን ለጨው፣ ለበርበሬ፣ ለሚጥሚጣ ምድረ መንገደኛ ሁሉ ተጫወተበት። የእግዚአብሔር ቁጣ እንዴት አይነድ? በድፍረት እንኳን ተጠቅሞ፣ ስልጣኑን የተቀመጠበትን position ተጠቅሞ በፍጹም እንደ እግዚአብሔር ቃል ሊሞግት የማይችል አገልጋይ ያለበት ሀገር ነው። ገባችሁ? No ብሎ ማስቆም የማይችል ወገኔ እንዴት አይንደድ እሳት? ይነዳል እንጂ። አሁን ጻድቁን አሳልፎ ሰጥቶ፣ በጽድቅ የሚያገለግሉትን አሳልፎ ሰጥቶ ለአንተ chance ከሰጠ ተነስተ በእግዚአብሔር ፊት ዛሬ የሚያለቅሱ የእህቶች እንባ፣ ዛሬ የሚያለቅሱ የወንዶች እንባ፣ ዛሬ ምእመኑ እኮ እግዚአብሔርን አክርፎታል። ሁል ጊዜ እኮ የሚሄደው ዛሬም እግዚአብሔር ምን ይጥልልኝ ይሁን፣ ዛሬም የሚሄደው ዛሬ እግዚአብሔር ምን ይጥልልኝ ይሁን። እግዚአብሔር የጣለላቸውን ትክክለኛ የእግዚአብሔር ቃል ከመጣል በእነሱ ላይ ዕዳና ሸክም ጥለን ህዝቡ ጎብጦ ውይ እግዚአብሔርማ ንፉግ ነው፣ ውይ እግዚአብሔርማ ወረኛ ነው፣ ማውራት ብቻ፣ የዛሬ ዓመት ትባረኪያለሽ፣ ነገም ትባረኪያለሽ፣ ሶስተኛም ትባረኪያለሽ። እግዚአብሔር ውሸታም አድርጋችሁ በህዝቡ ላይ የሳላችሁ እናንተ ገና በምድር አይደለም በሰማይ ትጠየቃላችሁ። በሰማይ ትጠየቃለህ አልኩ እኮ፣ በሰማይ ትጠየቂያለሽ። የእያንዳንድ ለዚህ ነው ደቀ መዛሙርቶችን እስከ መጨረሻ ድረስ ሂዱ፣ ዋጋችሁን ትቀበላላችሁ። የጸና ይድናል፣ እስከ መጨረሻ የጸና። ዛሬ የአባቴን ስም፣ የአምላኬን ስም፣ ሞቶ የተነሳውን የከበረውን ስም መጫወቻ አድርገው ኢትዮጵያ አትታመስ። እንዴት ነው አትታመሰው? በኢትዮጵያ ምድር ላይ ነው ኢየሱስ የተዋረደው። በኢትዮጵያ አገልጋዮች ነው ኢየሱስ የተዋረደው። ኢየሱስ የመንደር መጫወቻ የሆነው፣ የመንደር ዕቃቃዎች የሆነው በኢትዮጵያ አገልጋዮች ነው። በአሜሪካ በየትኛውም አገር ያሉ ሰዎች የኢየሱስን ስም ለመጥራት በውሸት አይደፍሩ። አፍሪካ ነው የደፈረው፣ ናይጄሪያ ነው የደፈረው፣ ጋና ነው የደፈረው። ኢትዮጵያ ተጨመረች ደግሞ። ገባችሁ? ኢየሱስ የሚባለው ስም የከበረ ስም ነው። እንድንድንበት ከሰማይ በታች የተሰጠን የከበረ ስም። ዛሬ እነዚህ ሁለት አገልጋዮች በመድረክ ላይ ሲገደሉ ኃጢአተኛ ሆነው አይደለም። ጌታ ሆይ ለምንድን ነው እነዚህ ሰዎች የሚሞቱት? ለምንድን ነው የሞቱት ጌታ ሆይ ስል እግዚአብሔር ምን አለ? የዓለምን ኃጢአት ሊያስወግድ ጻድቅ የሆነው ክርስቶስ ኢየሱስ እኮ ነው የሞተው አለኝ። ኢየሱስ ለኃጢያን ምሕረት ሊያደርግ ሞተ። ስለዚህ የእነዚህ መሞት የሟቹን ሞት ስለማልፈቅድ ዛሬ ለደፋሩ፣ ዛሬ ለትዕቢተኛው፣ ዛሬ ለልቡ ላበጠ ምሕረትን እያደረግኩ ነው አለ። እነዚህስ ወደ አምላካቸው ሄደዋል በጽድቅም አገልግለው። ግን ዛሬ የነዛ መሞት ለአንተ የንስሐ ጊዜ ነው፣ ለእኛ የንስሐ ጊዜ ነው። ለእኛ ቤተ ክርስቲያን አቅም በደህና በሆነበት ጊዜ፣ በኢህአዴግ ጊዜ ይሁን በጣም ሰላም በነበረበት ጊዜ፣ ወንጌል እንደ ልባችን መንገር በነበረበት ጊዜ ዛሬ ወንድሙን የሚገድለውን ወንድም ወንጌል ብናስታጥቀው ነበረ፣ ወንጌል ብንነግራቸው ኖሮ ዛሬ እነዚህ ሰዎች ፈሪሃ እግዚአብሔር ይገባባቸው ነበረ። የሰሙት ወንጌል እንኳን መንፈስ ቅዱስ መጥቶ ያስመልጣቸው ነበረ። ገባችሁ? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እኔ ወጥቼ ልሄድ ነው፣ ብዙም አልቆይም። ካሜራው አይታያችሁም? ድምፄ ከተሰማችሁ በቂ ነው። ለምን ብትሉ በኢትዮጵያ ላይ ወንጌል የት ነው? አዲስ አበባ ላይ አልታይም እንዴ? ችግር የለም። እኔን ካላያችሁን ድምፄን ከሰማችሁ በቂ ነው። አልታይም። እኔ እንግዲህ ራሴን እያየው ነው የማገለግለው። ኢየሱስ ክርስቶስ ጌታ ነው። ሀንዬ ውጭና ግቢ፣ ሰዓት የለኝም። እኔ የሆነ ቦታ ልገባ ነውና ለምን ብትሉ ወንጌል ያለው የት ነው? City ላይ ነው። City ወንጌል ያለው ቦሌ ነው። ወንጌል ያለው ምንድን ነው? አዲስ አበባ city ላይ ካሳንቺስ ነው። ወንጌል ያለው መገናኛ ነው። ወንጌል ያለው የት ነው? 6 ኪሎ ነው። ወንጌል ያለው SMC ነው። ወንጌል ያለው በአዲስ አበባ ዙሪያ ብቻ ከተማ ከተሜ ጠቀስ ነው ወንጌል። ገጠር ሄዶ ዛሬ ገዳይ የሆኑትን እነዚህ፣ ጨካኝ የሆኑትን እነዚህ በደህናው ሰዓት ወንጌል በድፍረት ዋጋ እየተከፈለ ቢነገራቸው ዛሬ በድፍረት ጌታ ኢየሱስ ክርስቶስ የሞተለትን ወንድም ጨቅጭቀው አይገሉም ነበር። ይሄ ማለት አልሰሙም፣ አዳኙን አልሰሙም፣ አልሰሙም። ለምን ፖስተር ብቻ እያሰራን እኛ ከመገናኛ ካሳንቺስ፣ ከካሳንቺስ SMC፣ ከ SMC 4 ኪሎ፣ ከ4 ኪሎ 6 ኪሎ፣ ከ6 ኪሎ አሜሪካ እየዞረን እንስበክ። ያ ነው አይደለ? ያ አይደለም። በደህና ሰዓት፣ በደህና ሰዓት እግዚአብሔር ጊዜ ባዘጋጀበት ሰዓት እንደነዚህ ያሉ በያሉበት ቦታ በኦሮምኛ ቢሆን በጋምቤልኛ በምናምን አገልጋይ ነኝ፣ እረኛ ነኝ፣ አስተማሪ ነኝ ብሎ ተሹሞ ቁጭ አለ። እኛ ላይ ተውት። እኛማ ዛሬ መናገር ስላለብን እዚህ ጋር የሚያወጣን። እኛ በሰው ፊት የማንታይ ተራ ነው የምንባል ሰዎች ዛሬ እግዚአብሔር እያሰማ እየተናገረ ያለበት ሰዓት ነው። ይሄም ቢሰሙ ኖሮ የእግዚአብሔር ፍርሃ ገብቷቸው ቢያንስ የሰሙት ቃል እንኳን ይሄ የክርስቶስ ደም የተከፈለለት የእግዚአብሔር ልጅ ነው የሚለው ድምፅ መጥቶ ያስመልጣቸው ነበር። ካልሰሙ እንዴት ያምልጡ? አልሰሙማ፣ አልሰሙም፣ አልሰሙም። ስለዚህ ዛሬ እነዚህ አገልጋዮች መሞት ዛሬ ለአንተ ምሕረት የተደረገልህ ነው። ልታውቅ ይገባል። ነግሬሃለሁ። እናንተ ዘማሪዎች፣ ያለ ጽድቅ የምትጮሁ፣ ያለ ቅድስና የምትጮሁ፣ አባቴን የምታሰድቡ ነጋዴዎች ነግራችኋለሁ፣ እነግርሃለሁ አስረግጬ። ያለፈ ጊዜ አንድ ዘማሪን ስሙን ጠርቼ ንስሐ ግባ እግዚአብሔር ስላለኝ ነው። እግዚአብሔር ካሳየኝ ነገር የተነሳ፣ በዛ ላይ ደግሞ በገሃድ ከሰሩት ብዙ ሴቶችን ካስለቀሱት ነገር የተነሳ መንፈስ ቅዱስ ተቆጥቶ የእሱ ዝም ብሎ ይሄ ተከሽኖ ተከሽኖ የሚያስጨፍራችሁ ዝማሬ ስሜታችሁን ነው የሚያቀዘቅዘው። ስሜታችሁን፣ ይሄ ብርድ ብርድ ያላችሁን፣ ድብርት ድብርት ያላችሁን፣ በቃ አለአምላክ ስሜታችሁን ብቻ ነው የሚፈውሰው እንጂ ነገርህን አይፈውስም። እነግርሃለሁ። ዝማሬውን ከፍተህ ጨፍረህ ዝማሬውን ስትዘጋ ተነስተህ ጥያቄ ውስጥና ለቅሶ ውስጥ ነው ያለኸው። ከለቅሶ የታበስክ ማነህ? ጥያቄ የተመለሰልህ ማን ነው? የተነገረ ትንቢት የተፈጸመልህ ማን ነህ? እስኪ ተናገር። ስሜትህ ብቻ ነው ሆይ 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 ብለህ ልክ keyboard ኡና ዘማሪው ከመድረክ ሲወርድ አንተ ወስደህ ጓዳ የምታለቅስ ደፋር ህዝብ እኮ ነህ። አምላክህን ጠንቅቀህ የማታቅ እነግርሃለሁ። እኔ እንደውም ጌታ ሆይ ምን አገባኝ፣ ምን አገባኝ። እኔ እንደውም ጌታ ልቀቀኝ እያልኩት ነው። ተወኝ ጌታ ሆይ አልፈልግም፣ የራሴን ህይወት መኖር እፈልጋለሁ። ለምን ቢባል እውነትና ጽድቅን ስትናገሩ አጠገባችሁ ያለው ጻድቅ የሚመስለው ወንድም ነው ለዘማሪው፣ ለምናምኑ፣ ለውሸታሙ ተነስቶ ምላሱን የሚዘረጋው። እኔ ግን ማንንም እንዳልፈራ የአምላኬ ክንድ ከኔ ጋር እንዳለ እግዚአብሔር አስታውቆኛል። ኢየሱስ ያድናል። ዛሬም ተመለስ፣ ዛሬም ንስሐ ግባ። የበደላችሁ ያስለቅሳችሁ ሴቶችን ይቅርታ ጠይቁ። የዘረፋችሁትን ግንብ ገንዘብ ምናምን ስጡ። ከአረብ ሀገር ተሰደው የመጡ ዛሬ ዙሪያቸው ገደል የገቡት፣ በቃ ዙሪያቸው ገደል ገብቷቸው የቀን ስራ የተቀጠሩ እህቶች፣ እግዚአብሔርን ትተው back ያደረጉ፣ በአረብ ሀገር ቁጭ ብለው 10,000፣ 20,000፣ 30,000 ብር ሲልኩላችሁ የነበረ፣ ቤተ ክርስቲያን አሰራለሁ፣ ወንበር ገዛለሁ፣ keyboard ገዛለሁ ስትሉ ሙልጭ አርጋችሁ የበላችኋቸው ዛሬ ኢትዮጵያ ገብተው ከእጃቸው ብር አልቀው ባሬላ የሚሸከሙ እህቶችን አግኝቻለሁ። ባሬላ እየተሸከሙ እያለቀሱ ጌታን ሊተው የረዷቸውን አገልጋዮች ሄደው እንኳን ሲጠይቋቸው እግዚአብሔር መልካም ነው ብለው ስልካቸውን ጥርቅም ያደረጉ እነዚህን አያይም እግዚአብሔር? ያያል፣ ይናገራል። እረኛ ማለት ምን ማለት ነው? እኔ ስለ እረኝነት እኔ አጠና ነበረ። ስለ እረኝነት እያነበብኩ ነበረ። እረኛ ማለት ምን ማለት ነው? እረኛ ለራሱ የማይኖር፣ ለበጎቹ የሚኖር፣ በጎቹን እንዴት አድርጎ ደስ ማሰኘት እንደሚችል እንደሚንከባከብ፣ የጠፉትን ሄዶ ፈልጎ የሚያመጣ። ስሙን ለራስህ ብቻ ተሸክመ ወየው። የእነዚህ መሞት በሟቹ እግዚአብሔር የሟቹን ሞት ስለማይፈቅድ እነዚህስ ወደ አባታቸው ሄደዋል። ዛሬ በመድረክም እንዲህ መገደል እንዳለ ሊያስተምራችሁ ነው። እንዲህ መደፈር እንዳለ፣ እንዲህ ዛሬ እዛ ጋር አለ። ዛሬ ደግሞ እዛ ቦሌ ላይ መጥቶ ግንባርህን ሳይልህ የእግዚአብሔር መገኘት የለማ፣ የእግዚአብሔር presence የለማ። እዛ ጋር የተቀመጠ ወንድምህ እዛ አብሮ ሃሌሉያ ያለ፣ አሜን የኔ ፓስተር የኔ ነቢይ ያለ ተነስቶ አናትህን ይልሃል። እነግርሃለሁ፣ እነግርሃለሁ። እራሱ በገንዘብ ያለ መቻመች፣ በቃላት ያለ መስማማት፣ በፈለገ ነገር ቢሆን አቤልን የገደለው ቃየል ነው። አቤልን የገደለው እስማኤል አይደለም። አቤልን የገደለው ወንድሙ ነው። ወንድሙ፣ ወንድሙ፣ ወንድሙ እዛ ቁጭ ያለው አብሮት የወጣ። ስለዚህ ወንድምህ ደግሞ ተነስቶ ግንባርህን ሳይል አሁን በእግዚአብሔር ፊት ምህረት፣ አሁን በእግዚአብሔር ፊት ምህረት፣ አሁን በእግዚአብሔር ፊት ይቅርታ መልስ። የሰረቀ ከዚህ በኋላ አይስረቅ። ያጭበረበረ ከዚህ በኋላ አያጭበርብር። የዋሸ ከዚህ በኋላ አይዋሽ። ያመነዘረ ከዚህ በኋላ አያመንዝር እንደሚለው እናንተ ደፋሮች፣ እናንተ ደፋሮች፣ እኔ ጌታን ልቀቀኝ አልኩ። እኔ ምን አገባኝ? ወይኔ ጌታ ሆይ፣ እንደሌላው እኮ እኔ ተመሳስዬ መኖር የምችል ሴት እኮ ነኝ። ግን በቃ እንዳልመሳሰል አደረገኝ። ለጥቅማችሁ እግዚአብሔር ይናገራል። አሁን ያለፈ ጊዜ እግዚአብሔር፣ እኔ እግዚአብሔር ይበለኝ እንጂ ደግሞ እግዚአብሔር ካላችሁ ፀሐይ ንስሐ ግቢ ብትሉኝ አሜን።
እልል ብዬ ነው የምገባው። ንስሐ ግቢያ ብዬ አንዱን ዘማሪ ስናገር ውይ ብሎ አንድ የሆነ ሞተር የሆነ ወንድሜ ተነስቶ live ላይ ወጥቼ ነው አንቺን ምዘረጥጥሽ አለ። ስፈራ እኔ ፀሐይ አልፈራም። የምኖረው ህግ ሀገር ነው። ከዛም አልፎ ተርፎ ስሙ የተጠራው ሰውዬው እኔን ይጠይቀኝ። ስሙ የተጠራው ሰውዬው እኔን ሲጠይቀኝ እግዚአብሔር ያሳየኝን አንድ፣ ሲቀጥል ደግሞ በገሃድ ያደረጋቸው ነገሮች ሁሉን አለ እጄ ላይ አቀርባለሁ። ምፈራ ሴት አይደለሁም። ስለማንም አገልጋይ ማንም ምዕመን አያገባው። እኔ በተናገርኩት ከእግዚአብሔር ዋጋ አገኛለሁ። አስመሳዮች አሉ እዚህ ኦንላይን ላይ አስመሳዮች፣ እውነቴን ነው የምላችሁ። ከዛ እኔ ምፈራ ሴት አይደለሁኝም። ዛሬ ሌሊት ላይ ግን በእውነት ጌታ ሆይ ከዚህ በኋላ አንድ ነገር አታሳየኝ አልልም፣ አሳየኝ። አታሳየኝ አልልም፣ ሁሉን ነገር አሳየኝ፣ ንገረኝ፣ ንገረኝ ጌታ ሆይ። ጸልይ ለምትለኝ ጸልያለሁ። ጠልቻቸው አይደለም፣ ለጥቅማቸው መንፈስ ቅዱስ የሚላቸውን ነው የምንናገረው። አለቀ ጉዳዩ። ወዳቸዋለሁ። ጸልይ ለሚለኝ ጸልያለሁ፣ ገስጪ ለሚለኝ ገስጻለሁ፣ ተናገሪ ለሚለኝ እናገራለሁ። አለቀ። ጌታ ሆይ ከዛ ጌታ ምን አለኝ? ለጽድቅ ለመናገር ጉልበት አታጭም፣ እንዳትፈሪ አለኝ። እኔ ሰዎች ተነስተው ሲመካከሩ ጌታ ይነግረኛል፣ ሲነሱብኝ ይነግረኛል። በሕያው በእግዚአብሔር ፊት ይሄ ወንድም መጥቶ ልክ አፉን ከፍቶ እንደሚናገረኝ ምስክር አለች። ባህሬን ላይ ባህሬን ሮዝዬ ቤት ተኝቼ ትዝ ይለኛል። አዎ፣ ሮዝዬ ቤት ተኝቼ ጠዋት ተነስቼ ሮዝዬ ሌሊት ለሮዝዬ ነው የነገርኳት፣ በሕያው በእግዚአብሔር ፊት ሮዝዬ አልኳት፣ ሌሊት እግዚአብሔር ከዚህ ወንድም ጋር ነው ያደርኩት በህልሜ። ይሄ ወንድም ብዬ ህልሙን አልነገርኳትም፣ ጸጥ አልኩ። ልክ እዚህ UK ከገባ በኋላ ይሄ ጌታ ሌሊት ለካርስ ልቤን እንዲጠብቅ ነው መጥቶ አፉን ከፍቶ እንደሚናገረኝ በሕያው በእግዚአብሔር ፊት ነው የምነግራችሁ። ህልም አየሁኝ። ይሄ ወንድም ብያት ያየሁትን ወንድም ብቻ ነግሬያት ጸጥ አልኩ። ልክ ህልሙን አልነገርኳትም። ይሄን ነገር ግን ነግሬያታለሁ። በእግዚአብሔር ፊት ነው የምነግራችሁ። ልክ እዚህ ስገባ በ inbox ልክ እኔ ተነስቼ ስለ ጽድቅ ተመለሱ፣ ቤተ ክርስቲያን ተመለሽ ስል በ inbox ገብቶ ኤፍሬምን የተናገርሽ ቀን ነበረ ገብቼ የምዘረጥጥሽ፣ ልክሽን የምነግረው፣ አታያቸውም ወይ አገልጋዮችን፣ አታያቸውም ወይ ቤተ ክርስቲያንን በር ብሎ ጮኸብኝ። ወዲያውኑ ያየሁት ህልም ትዝ አለኝ። የኔ ጌታ ገና ማንም አፉን ከመክፈቱ በፊት የሚነግረኝ አምላክ ነው። ልቤን የሚጠብቅ አምላክ። በማንም አልፈራም። በማንም ማን ጠበቃ እንዳደረገው የማንም ጠበቃ አለ። ጠበቃ የተጠራ ነው የእግዚአብሔርን ወንጌል ልንሰብክ ነው። እሱን እንኳን ተመለስ ብዬ ብናገር ለጥቅሙ ነው፣ ጠልቻው አይደለም፣ ለጥቅሙ ነው። ሐኪም ቤት ሄዳችሁ ሐኪም በሽታ እየታየብህ ነው ታከም፣ መድኃኒት ዋጥ ሲባል አልውጥም፣ ለምን እንዲህ አልከኝ የሚል ደፋር አለ ወይ? አለ ወይ? ደፋር ካለማ ያ የገባበት disease pretend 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 አድርጎ ልክ እንደ በሽተኛ ሳይሆን act እያደረገ ጨርሶት ይገለዋል። ገባችሁ? እግዚአብሔር ተመለሱ ሲለን ለጥቅማችን ነው። እኔ የሚደንቀኝ አይደለም። ከዛ ገርሞኝ ወይኔ ጌታ ሆይ ብዬ ያለው ዛሬ ሌሊት አንድ voice መጣ። ሴትየዋን ጠይቄ voice ኡን በአደባባይ ያሰማችኋለሁ። በአደባባይ ኢየሱስ ክርስቶስ ጌታ ነው። እኔ ያንቺን መልእክት እየሰማሁ አለች። ያንቺን መልእክት እየሰማሁኝ ይሄን መልእክት አሁን ነው የሰማሁት። No, ያንቺን መልእክት አይደለም። ይሄንን ምን አለችኝ? የሆነ ሰው ሲዲ ገዝቼ እያዳመጥኩኝ መንገድ ላይ እያዳመጥኩ እያለ መንፈስ ቅዱስ በድምፅ መጥቶ አለች። በድምፅ መጥቶ ይሄን ካሴት አውጥተሽ ጣዩ አለኝ አለች። ይኸው በእግዚአብሔር ፊት፣ በሕያው በእግዚአብሔር ፊት ነው። በሕያው በእግዚአብሔር ፊት permission ኗን ጠይቄ አሰማችኋለሁ። በሕያው በእግዚአብሔር ፊት ያለ ጽድቅ የሚዘመረውን ተጸየፍኩ። እግዚአብሔር ያለ እውነት ነው። ይሄ በቃ እንዲህ ሆንኩ እንዲህ ወጣው ምናምን ጨፍሪ፣ ስጨፍሪ ስሜትሽ ብቻ ነው። በቃ ስሜታችሁ ብቻ ይፈወስና ሲዲው ሲዘጋ አብሮ ጥያቄያችሁ፣ እንባችሁ፣ ስቃያችሁ ይቀጥላል። አብራችሁ ንስሐ ግቡ። ንስሐ ግባ እባክህ፣ ዝም ብለህ አትራራጥ። ጠልቶታል እግዚአብሔር ጌታን እግዚአብሔርን። ይኸው ድምጿን ለመንፈስ ቅዱስ ክብር፣ ለመንፈስ ቅዱስ ክብር፣ ለመንፈስ ቅዱስ ክብር ነው። እሷን ሴት ነግራታለሁ። ስሟን አልጠራችም፣ ስሟም አይጠቀስም። ራሷ ጌታ ያላትን ማለት ነው። ጌታ ያላትን እየዘመርኩኝ መንገድ ላይ እየሄድኩኝ እያለ ድምፅ መጥቶ በህይወቴ ደነገጥኩኝ። ይሄን ካሴት አውጥተሽ ጣዩ። እንዲህ ነው ድምፅ የመጣው። ደነገጥኩ፣ በፍርሃት ተመታሁ። ያለ ጽድቅ ያለ ቅድስና የሚዘመሩ እግዚአብሔርን ያስደምመዋል ብለሽ ታስቢያለሽ? ስሜትሽንና አንቺን ለመጨፈር ከፈለግሽ ጨፍሩ። ለመጨፈር ማጨፍር night club ይጨፈራል፣ የትም ይጨፈራል።
እግዚአብሔር እንደዚህ አለ። እግዚአብሔር መጀመሪያ ያውቃል። ንጹሕ አምልኮ ከመላእክቶቹ ይወስዳል። ንጹሕ አምልኮ ቅዱስ እያሉ ተቀድሰህ አምልክ። አጠገብህ ጋር ላለው ለሚሰማ ተናገረው። ንስሐ ግባ፣ ወደ እግዚአብሔር ሀሳብ ተመለስ። የሚያስቸግር የምትፈተን ከሆነ ትዳር ያዝ። ትዳር አለመያዝ እድሜያቸው ደርሶ ትዳር የሚያዙት ለምንድን ነው? ከዚችም መቃረም፣ ከዚችም መቃረም፣ ከዚችም መቃረም። በቃ ይሄ የምድር ኮተት ብቻ የምድር ብር አሴስኗቸው እንጂ ለምን አግብተው ቁጭ አይሉ? ካገቡማ ጥቅም የለማ። ግማሾቹ አግብተው ቀለበታቸውን ደብቀው ሚስታቸው እንደ ምዕመን ሄዳ የምትቆማለች በሕያው በእግዚአብሔር ፊት። አግብተው አግብተው ቀለበታቸውን አያደርጉም። ዝም ብሎ እንደ ጉጥ ያለው ነገር ያደርጋሉ። ሚስቱ በሕያው በእግዚአብሔር ፊት ነው የምነግራቸው። አንድ ወንድም ዘማሪው ሚዜ ነው፣ አግብቶ church አሁን እንደውም ከፍቷል፣ በደንብ እየከፈተ ነው ያለው። አግብቶ ለምእመኑ ሳያሳውቅ ሚስቱ ግን እንደ ምእመን መታ ከፊት ለፊት ትቆማለች። ከምር በሕያው እግዚአብሔር ፊት ነው የምነግራችሁ። ለምን መግባቱን ካወቀ የአረብ ሀገር ሴት ብር ማቆማ ነዋ። የአረብ ሀገር ድሃዎች፣ አረብ ሀገር የሚኖሩ የሚያሳዝኑ፣ 100 ምናምን ዲናር የሚከፈላቸው የሚያሳዝኑ፣ የማውቀው እኮ ነው የምላችሁ፣ የማውቀው መረጃ እጄ ላይ ያለ። አሁን እሱ ደግሞ ቢጠራ ውይ ኤሌክትሪክ faint ልትነቅሉ ነው። Faint ትነቅላለህ። Faint ስትነቅል ዋጋህን ታገኛለህ። እዛ እያንዳንዳችሁ ዋጋችሁን ታገኛላችሁ። ከዛ እያንዳንዳችሁ ለጽድቅ ሩጪ፣ ማንንም በማሞጋገስ አይደለም። አይኔን ክፈት ጌታ ሆይ። ዛሬ እንደውም ከመናፍስቱ ዓለም ጋር ተጣምደው እውቅና የሚያገኙ ማዕት አለ። እሱ ነው የሚደንቅሽ። እንደገና እሳት እያወረዱ፣ እሳት ሲወርድ ወይ እሳት ወረደ ወይ እንትና እሳት አወረደ ስትይ ያለ ጽድቅ የሆነ እሳት ሲመጣ አንቺን ነው የሚበላው። መጀመሪያ አንቺን ነው የሚበላሽ፣ አንተ ነው የምትበላው። ስለዚህ ወገኔ ይህንን ድምፅ ነገ ያሰማችኋለሁ። እግዚአብሔር ያላትን ከኔ አልፎ ተርፎ ሊሰሙ የፈለጉትን እግዚአብሔር እየነገረ ያስወረውራል፣ ያስወረውራል። ከዛ በማለዳ ላይ ፀሐይ፣ ከዛ በኋላ ደንግጬ ያንቺን page ፈልጌ ሰምቼ ነበረ እንደዚህ አለሽ የሚባለውን ነገር እና page ፈልጌ እንትንሽን መልእክትሽን ማዳመጥ ጀመርኩኝ አለች። መልእክቱን ሳዳምጥ እውነት ነው፣ ለእኔ ለራሱ drive እያደረግኩኝ ይሄንን ካሴት ከየት ነው? ከኢትዮጵያ ነው ያስመጣሁት አለች። ዋጋ አስከፍዬ ለመጨፈር ደስ ለማሰኘት እየረዳሁኝ ሆይ ለማለት በቃ ዋጋ አስከፍዬ እየሰማው እያለ በድምፅ አውጥተሽ ጣዩ የሚል ድምፅ፣ አውጥተሽ ጣዩ። ከዛ ጌታ ሆይ ያለ ጽድቅ የሚዘመር ያለ ቅድስና ለቢዝነስ ገንዘብ make ለማድረግ ገንዘብ make ማድረጉን ትታችሁ ተነስታችሁ በስርዓት በስርዓት መጋቢ ነኝ ብላችሁ ተነስታችሁ አንድ ሰሞን ከእግዚአብሔርነት መጋቢነት ከወሰዳችሁ የሆነ time የመጋቢነቱን ስራ ጥውት ታደረጉና ደግሞ ወደ ቀድሞ እዚህ ጋር ወደ መጨፈሩ ይሻለኛል ብላችሁ መንገድ የምትቀይሱ፣ እስቲ ቁጭ ብላችሁ እግዚአብሔርን ስሙት፣ እግዚአብሔርን አድምጡት። የእግዚአብሔር የአብ የልቡ ሀሳብ ዓለምን በክርስቶስ ኢየሱስ መጠቅለል ነው። አሁንም ይችን ተናገረች ብላችሁ ጭብርር ሙንጭር የምትሉ ካላችሁ ሙንጭርጭራችሁ መውጣት ይችላል። ለምን ዛሬም ተነስታ ጽድቅን ተናገረች፣ ወይ አገር እያዝልኝ የምትሉ ካላችሁ እዚህ ላይ አገር እያዝልኝ ካላችሁ ምንም አገር የምትይዙት ነገር የለም። ምንም እውነትን እግዚአብሔር ይናገራል። እኔ ዝም ስል ሌሎችን ያስነሳል። አዎ ሌሎችን ያስነሳል። የእግዚአብሔርን ቃል ከመፖሰት ሐሰተኞችን በመፖሰት ልባችሁ የደከመ ኢየሱስ ክርስቶስ በዓለም ደረጃ እንዲሰበክ ወንጌልና ወንጌሉን ብቻ ጩሁ። እውነት ነው። መንፈስ ቅዱስ እውነት ይናገራል። አቤት አቤት፣ ተናገረኝ ሰማለሁ፣ በይ የምትለኝን እላለሁ፣ ገስጪ የምትለኝን በውስጥ መስመር ገስጻለሁ፣ ምከር የምትለኝን መክራለሁ። እኔ ታናሽ ነኝ። አዎ ምንም ስም የለኝም፣ እገስጻለሁ። ኢየሱስ ክርስቶስ ያድናል። እንዲህ ማን ስለሆንሽ ትልልቆችን እነሱ ከአንቺ በላይ ሰርተዋል። ቢሰሩ ታዲያ በእኔ ላይ credit ሊወስዱ ነው እንዴ? ቢሰሩ እኮ ከአምላኩ ከእግዚአብሔር ዘንድ ዋጋ ሊቀበል እኮ ነው እንጂ የሚሰራው እንጂ እሱ ደረጃውን ከፍ አድርጎ ሰዎች እንዳይነኩት ሰዎች ጉበኛ እንዲቆሙለት ነው እንደሚሰራው ፓስተሩ። ነቢዩስ ቢሆን ከአምላኩ ከእግዚአብሔር ዘንድ ዋጋ ሊቀበል ነው። ይሄንን ተምኖ መሄድ አለበት። ሲነገረው አሜን ማለት አለበት። አልሰማም ያለውን ነቢይ እኮ ነው አህያዋ የመለሰችው። አህያ፣ አዎ ዛሬ አህያ የምንመስል በቃ ምንም የማንሰማ ቦታ የሌለን ሊመስላችሁ ይችላል። Hey መስሏችኋል። እኔ የከበርኩ የእግዚአብሔር ድምፅ ነኝ። አለቀ።
መፈንዳት ትችላላችሁ። እኔ የከበረ የእግዚአብሔር ድምፅ ወደ ውስጤ የሚመጣ፣ ድምፁን የምናገር የክርስቶስ ደፋር ልጅ ነኝ። ኢየሱስ ክርስቶስ ጌታ ነው። ዛሬም ነገም ቢሆን ጌታ አለኝን እላለሁ። ወንድሞቼን ወዳለሁ። ስለምወዳቸው ነው የምገስጻቸው እንጂ ባልወዳቸውማ ስራችሁ ያውጣችሁ ብዬ እኮ ዝም፣ እኔም ባለማናገሬ ከእግዚአብሔር ዘንድ ዋጋ፣ እነሱም በዛው ይቀጥሉና ጠፍተው ይታያል። ስለምወዳችሁ ተመለሱ። አባታችሁ አምላካችሁ አገልግላችሁ እንዳትጣሉ እባክህ ተመለስ፣ ሆይ ሆይ አትበል እያልኩ የምወዳቸው እንደውም እኔ ነኝ። የምወዳቸው እኔ ነኝ። አስመሳዩ ዝም ብለህ አታስመስል። ዝም ብለህ ጨፍር፣ የምትጨፍር ከሆነ ኢየሱስ ክርስቶስ። በጣም ይቅርታ፣ ስልክ የተደወለብኝ ነው። ጌታ ዘመናችሁን አብዝቶ ይባርክ። ክብር ለኢየሱስ ይሁን። ከዚህ በኋላ የሚመጣብኝ ማናቸውንም ነገር እኔ አልፈራም፣ እወጣዋለሁ፣ እናገራለሁ። በፈለጉት መንገድ ቢመጡ ደግሞ evidence አቅርቤ ነው እንደውም ለጽድቅ የምከራከረው፣ ለጽድቅ የምከራከረው የፈለኩትን ዋጋ ከፍዬ የፈለኩትን ስሙ ተጠርቶ የተነገረ አገልጋይ እሱ ነው እኔን መናገር የሚችለው እንጂ ይሄ ማንም ዝም ብሎ መንደርተኛ እኔን ሊናገረኝ አይችልም። አርፈሽ ተቀመጪ፣ አርፈህ ተቀመጥ። ራስን ታውቃለህ፣ ራስሽን ታውቂያለሽ። አለቀ ጉዳዩ። ስለዚህ ወገኖቼ ጌታ ዘመናችሁን አብዝቶ ይባርክ። ነገ ስለ እረኝነት እንማራለን። የእግዚአብሔርን ቃል ስንማር መንፈስ ቅዱስን ምን አሁን ተነስተን ሁላችንም በአናታችን ቆመናል፣ በአናታችን ቆመናል። ሁሉም በየቸርቹ ሄዶ ተጉሮ ምን ብሎ ምን ብሎ ምን ብሎ። እንደውም በጣም የሚገርመው ነገር አሁን ክርስቲያኑ ወጥቶ ለምንድን ነው ለዚህ ነገር መግለጫ ያልሰጠው? ለምንድን ነው ተነስታችሁ በጦርነት መካከል ገብታችሁ ኢየሱስን ማሰብኩት ቢባል ጥቅስ ሊጠቅሱ እኮ ነው። ጥቅስ ሊጠቅሱ በእውነት ለምን ወገኔ ይሄ ክፉ ዘመን እስኪያልፍ ድረስ ወደ ጓዳ ግባና በርህን ዝጋ ሸሽግ የሚለውን ጥቅስ ሊጠቅሱላችሁ እኮ ነው። እውነቴን እኮ ነው የምላችሁ። አቤት አቤት፣ ከምር አሁን ለምን እንዳትሆንም ቢባል እችን ጥቅስ ነው የሚጠቅሱት። ይሄ ክፉ ዘመን እስኪያልፍ ድረስ ልጆቼ ግቡና ምን በሉ በራችሁን ዝጉ የተባለውን ጥቅስ ለእኛ ሊጠቅሱ። ይሄ ጥቅስ ሌላ ቦታ ነው። ይሄ ለሌላ ነገር ነው የተጻፈው። ይሄ ለኃጢአት፣ ይሄ ለርኩሰት ነው ገብተህ በርህን ምዘጋው እንጂ በዚህ ቦታ አይደለም። ጥቅስ እየጠቀስክ ግራ አታጋባ ህዝቡ። አሁን ቁጭ ብላችሁ የእግዚአብሔር ቃል ተማሩ። ከምር እኮ ነው የምላችሁ። እግዚአብሔር ቃል ስትማሩ፣ እግዚአብሔርን ስታውቁ፣ በጽድቅ ስትመላለሱ የጽድቅ ፀሐይ ይወጣል። ማንም ሀገሬን ወንድም በወንድሙ ላይ አይነሳም። ይሄ ወገኖቼ፣ ኧረ በኢየሱስ ክርስቶስ ሰላም ዋሉ፣ ሰላም ዋሉ፣ ተባረኩ። እንደፈለጋችሁ መሆን ትችላላችሁ። እኔ ጋር መታችሁ ማዳመጥም ሌላ ቦታ ሄዳችሁ ማዳመጥ መብታችሁ ነው። እኔ በፉጨት አልጠራችሁም። መንፈስ ቅዱስን ድምፅ የምትለዩ ሰዎች እየመጣችሁ የመንፈስ ቅዱስን ድምፅ ስሙ። በማንም የምቆም አይደለሁኝም። እኔ እንደሆነ ብረት አድርጎኛል፣ ነሐስ አድርጎኛል። በቃ የፈጣጣ መንፈስ፣ የጭካኔ መንፈሶች እንዳለ ተጠቅልለው እኔ ውስጥ ጥልቅ ብለዋል። ኢየሱስ ክርስቶስ ጌታ ነው። ሰላም ዋሉ፣ ተባረኩ። ወዳችኋለሁ። ነገ እንገናኛለን። ምነግራችሁ የእግዚአብሔርን ቃል ነው ስለ እረኝነት። ከዛ በኋላ ደግሞ እናንተ በጎች ምን እንደሆናችሁ ትሰሚያለሽ፣ ትሰማለህ። ዝም ብለህ ውርውር በውርውር ዘመን ተወርውረሃል። በውርውር ዘመን እኮ ተወርውረሃል። ገንዘብ ተበልቶ፣ ቅድስና ተበልቶ፣ ተበልታችሁ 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 ባዶ ቀርታችኋል። አሁን እግዚአብሔር ራርቶላችኋል። ራስሽ እግዚአብሔርን ፈልጊ፣ ራሱ እግዚአብሔር ያገኝሻል። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። በእውነቴ ነው። ነገ የልጅቷን ድምፅ አሰማችኋለሁ። አሀ ጌታ ሆይ አልኩ በማለዳ እሷ ፀሐዬ ጌታ እኮ ለእኔም እንደዚህ አለኝ የሚገርም ነገር ነው ብላ ስትለኝ ጊዜ ጌታ ሆይ አመሰግንሃለሁ። አንተ ድሮ ሳትለኝ እኔ የስጋ የሆነ የግል ጸብ የለብኝ፣ የግል ጸብ የለብኝ። ወዳቸዋለሁ። ከምሬ እኮ ነው የምልህ። በሱ መዝሙር ተባርኬያለሁ። ከዚህ በፊትም ለምን ጠላቸዋለሁ? ወዳቸዋለሁ። ግን ጌታ አለኝ ልል ግድ ነው። አለቀ ጉዳዩ። ለምን እነሱን መጥላት እኮ አይደለም የግዴታ በግድ ጻድቅ ናቸውና ዝም ብለሽ ጽድቃቸውን አውሪ። No, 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 no። ጽድቅ የሆነውን ክርስቶስ ኢየሱስን ብቻ ላወራ ነው ወገኖቼ። ስለዚህ ተባረኩ። ዛሬ ሴትዮዋን permission ጠይቄ ድምፁን አሰማለሁ ለጌታ ክብር፣ መንፈስ ቅዱስ እንዲከብር። ሌላ ሌላ ምንም ነገር እኮ አይደለም። ለምን ከስጋ ከምናምን የሚለው ነገር እንድታውቁ እግዚአብሔር ያለ ምስክርነት ራሱን ስለማይተው ብዬ ነው። ተባረኩ፣ ተከናወኑ፣ ለምድራችን ጸልዩ። ነገ መልካም ይሆናል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሰው የዘራውን ሁሉ ያጭዳል ስለተባለ ማጨድ የግድ ነው። በቃ አለቀ። ተነስተን ኢያሱን እኮ አለ ኢያሱ ሁሉ እስራኤሉ ምናምኑ ካህኑ ባናቱ ተደፍቶ ወይ እሪ አሳልፈህ ልትሰጠን ነው ወይ? ኢትዮጵያ የኪዳን ሀገር ናት። 40 ጊዜ፣ 50 ጊዜ፣ 21 ጊዜ፣ 31 ጊዜ፣ ቅብጥርሴ ጊዜ ተጽፋለች። እንዴት ወይ ምናምን ብለህ ባና ጌታ መጣና ኢያሱ ለምን ተደፋ? ህዝቦቹስ ለምን ተደፋችሁ? ይሄን እኮ ልማድ አረጋችሁ፣ ይሄን style አረጋችሁ፣ ይሄን እንደ mood ተጠቀማችሁ። ራሱ ሳይላችሁ አይቀርም። ምንድን style አረጋችሁ? የሆነ ነገር ጤው ሲል ብቻ ጾም ጸሎት፣ የሆነ ነገር ሲባል ብቻ በቃ mood ነው እንዴ? ጌታ ከምሬ እኮ ነው የምላችሁ። Mood style 40፣ 80፣ 120 በ group በምናምን በዋትስአፕ በቫይበር በኢሞ በትዊተር ምናምን ጾም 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 ጾም። እግዚአብሔር አሁን ጾም ጾም ፈገግ ይልላቸው። ዝም ብላችሁ ጽሙ ነው እንዴ? እንደዛ ነው። እኔ ራሴ ያስቀኛል። ወይኔ እኔ ራሴ ተቃጠልኩ እኮ። ጌታ ሆይ፣ ኧረ ጌታ ሆይ በቃ ተወኝ። እኔ በእውነት ጌታ ሆይ ተወኝ። እኔ ዝም ብዬ ቁጭ ልበል እባክህ ጌታ። እውነቴን እኮ ነው የምላችሁ። እኔ ራሱ በሰው ዘንድ እኮ እነዚህ እንትኖች እኮ በቃ ቢለጥጡ እኔ ጋ አይደርስም። ኢየሱስ ያድናል። ጾም ጾም ጾም፣ ለጌታ ጾም ነው የሚፈልገው እሱ። ጾም ጾሙለት፣ ጾሙለት፣ እንትና ጾም፣ እንትና ጾም፣ በ group ጾም፣ ጩህ ምን እንጾም እንጾም። ኧረ ነው እንዴ? ኢያሱ መጣና ለምን ተደፋችሁ አለ። እኔ መቼ እንድትደፉ ፈለግኩ? ጠላት ሊደፋችሁ ያለውን እኮ እኔ አንገቴን ዝቅ አድርጌ እናንተን ከፍ አድርጌያለሁ። በጽድቅ እንድትኖሩ እኮ ነው። ስለዚህ ምን አለ? እስራኤል በድሏል። አይ ጨዋ አምላክ፣ ደስ የሚል አምላክ። እስራኤል ምን ብሏል? በድሏል፣ ዘሙቷል፣ አጭበርብሯል፣ የራሱ ያልሆነውን ነገር በጓዳው ከቷል። በቃ ተቆልሏል። ስለዚህ አሁን በአናት መደፋት ምናምን እሪ ምናምን ማለት ሳይሆን ተነስታችሁ አስወጡ፣ አስወግዱ። ዝሙቱን አስወግዱ፣ ውሸቱን አስወግዱ፣ ማጭበርበሩን አስወግዱ፣ ማስመሰሉን አስወግዱ፣ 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 ንገራቸው አለ። በቃ አለቀ። ሌላ ምንም። ቤንጃሚን ተነስቶ እሪ ብለው ቤቱን ሲያቆም ቸኮሌ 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 ቸኮሌት እንደሚለው ለእግዚአብሔር እንደዚህ እኮ እያደረጋችሁ ያላችሁት። አይሰማም፣ አይሰማም፣ እነግራቸዋለሁ። አይሰማም። አሁን ቆም ብላችሁ አስወጡ። የስንቱ እምባ፣ የስንቱ ውሸት፣ በኢየሱስ ስም የተነገረ የውሸት ትንቢቶች፣ በኢየሱስ ስም የሞቱ መዓት ሰዎች፣ ኢየሱስ ስም የሚፈውስ እንጂ የሚገል አልነበር። ኢየሱስን አኩርፎ እንዲሄዱ ያደረግናቸው ስንት፣ የኢየሱስን ስም ዝረክረክረክረክ ኢየሱስን ውርድ ያደረግን። ንስሐ ግቡ። በቃ ያ ሲሆን እግዚአብሔር ያንን ያደርጋል። ክብር ለኢየሱስ ይሁን። እግዚአብሔር የፈቀደ። እሺ፣ ደግሞ ተነስታችሁ እንዲህ ደግሞ ጥቀሱ። እግዚአብሔር የወደደውን ስላደረገ እኛም ዝም አልን የሚለውን ጥቅስ ደግሞ ጥቀሱ። እግዚአብሔር የወደደውን ስላደረገ እኛም ዝም አልን ነው እንዴ? የወደዳችሁት ነው የሆነላችሁ፣ የዘራችሁት ነው የበቀለው። የዘራችሁት ከምሬ እኮ ነው የምለው። ምንም ጥቅስ አይሰራም። እያወጣችሁ ጥቅስ ብን ብን አድርጉ። ለዚህ ለሞኞቹ፣ የእግዚአብሔርን ድምፅ ለማይሰሙ ለሞኞቹ የእግዚአብሔር ቃል ብን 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 አድርጉ። እንዲህ ነው የምታውቁት እናንተ። ስለዚህ ወገኔ ወደ እግዚአብሔር ቃል ተመለስ። ጌታ ዘመናችሁን አብዝቶ ይባርክ። ክብር ለኢየሱስ ይሁን። ምክርም ግሳጼ ስድብም ካላችሁ ኦንላይን ላይ ወጥታችሁ ስሜን ጠርታችሁ መናገር መብታችሁ እኮ ነው። ዲሞክራሲ ነው። እኔን መጠየቅ አያስፈልግም። እኔን permission መጠየቅ እንደማያስፈልግ እነግራችኋለሁ። ስለዚህ በዙሪያዬ ማንም ሰው እንደ ኳኳታ እንዲዞር አልፈልግም። መንፈስ ቅዱስ የሚለኝን እላችኋለሁ። የምትስማሙ አሜን ብላችሁ በቃሉ ራሳችሁን ማስመለጥ። ተባረኩ። ዘመናችሁ ይባረክ። ነገ ሰኞ ጀምሮ ለምድራችን በእግዚአብሔር ፊት ጾም ጾም፣ ጌታ እንካ ጾም እንካ ጾም፣ እየተራብኩኝ አታይም እንዴ? እየተራብኩኝ ዛሬ ውሃ ሳልጠጣ ሳይሆን በሚገባ በእግዚአብሔር ቃል ላይ ቆመን በምስጋና ስር ድል አለ ተብሎ እንደተጻፈ ቅዱስ የሆነውን ንጹሕ የሆነውን ራሳችንን ማንነታችንን ሰውነታችንን በመሰዊያ ላይ እያቀረብን እየዘመርን እያመለክን ነው። ቃልህን እቀበላለሁ ከቃል ጋር እስማማለሁ እያልን በዛ ውስጥ ፈውስ መጥቶ ያልፋል። ያንን ነው ምላችሁ። ተባረኩ። Bye bye። ተመለሱ። አሁንም